ክፉ አስተሳሰቧን ለማሌት እየነገረቻት ነበር። ቢሆንም ምሳሌ ከሆስፒታል ከወጡ በኋላ አሁን ላይ ነቅታለች። ቅድስት ግን የነማሌትና የኤፍራታ ስራ ስላልጣማት ብሩኬን ማናገር እንደምትፈልግ ትነግረዋለች ማለት ነው። ማለትም እቅዱ እንዳልተሳካ ኤፍራታ ትነግራታለች። ነገር ግን ሞጎስ ማግኘት እሷን እንደምፈልግ ትነግራታለች። እናም ኤፍራታ ሁሉንም በስምሽ የሚያደርግ ከሆነ ምን ችግር አለው? አግኚውና የፈለገውን አድርጊለት ትላታለች። በሌላ በኩል ደግሞ ቅድስትም ለብሩኬ ልትነግረው ብትሞክር ብሩኬ ግን አሁን ላይ የልጁ እመም አስደንግጦታል። እሱም አሞታል። ቅድስትም በመጨረሻ ቅድስት ምሳሌ እንድትሞት እንደምትፈልግ እና ይሄንን ከነገርኩ ትጣላላችሁ ብዬ ነው ለማለት እስካሁን ፈርቼ ነው ያልነገርኩ በማለት እውነቱን ትነግራለች ማለት ነው ለብሩኬ። ቅድስትም እንግዲህ ማለትና ይፍራታ በሁለት ሆኖ እንደሚያሴሩ እና እሷን መግደል እንደሚፈልጉ እውነታውን ለብሩኬ ትነግረዋለች። እሱም እስካሁን ለምንድን ነው ያልነገርሽኝ ስላት ለነገ ብዬ ነው እንቅፋት ብዙ ጊዜ ያጋጥመኛል ትለዋለች። እሱም እንግዲህ ያው የምሳሌ መመረዝ እጇ እንደለበት አለበት ስላት አዎ ትለዋለች። ብሩኬም ማለት እንደመረዘቻት እንዴት አወቅሽ በማለት ይጠይቃታል። ዶክተሩ እኮ የምግብ መመረዝ አለኝ ስላት እሷም ይሄንን ነገር የምታደርገው ማሌት ነች ትላታለች ማለት ነው። እውነቱን ተናገረች ቅድስት። ቅድስት ሙሉ መረጃውን ለብሩኬ ትነግረዋለች። ብሩኬ ማመን አልቻለም። እሷም ተረጋጋና በስሜት ሳይሆን ብልጥነት ማድረግ አለብህ፣ ሌላ ችግር እንዳፈጠር ትመክራለች። ብሩኬን በመናደድ ልጄን አጥቻት ቢሆንስ በማለት እራሱን ንዴት ውስጥ ይከታል። ብሩኬ አሁን ላይ ማለት ምሳሌ መመረዟን አውቋል። ነገር ግን ቅድስት ብሩኬን በማረጋጋት እንዲጠብቃት ትነግረዋለች ማለት ነው። ማለትም አምሽታ ከመጣች በኋላ አኩርፈኸኝ ነው አይደል ስትለው እሱም እንዴት አይነት ጥሩ ልጅ ነሽ መሰለሽ ይላታል። እንዴት አንቺን አኮርፋለሁ ይላታል። በመቀጠል ቅድስትን በመጥራት ቅድስት ምሳሌን ይዛ ወደ class እንድገባ ይነግራታል። ቅድስትም አፏም ማለትም አፏን ሞልታ ስለ መኪናና ስለ ንብረት ትጠይቀዋለች። ስለ ቤት ማለት ነው። ቤትና መኪና አንቺ አልገዛሽም በማለት ስለዚህ አሁን ላይ አንቺን አይመለከትሽም ይላታል። እሷም በመደንገጥ ምን ስትለው አዎ ይሄ ነገር አንቺን አይመለከትሽም እሺ ይላታል። በልጄ ፊት አታወሪ የምትለኝ ለምንድን ነው? ምሳሌ የኔ ልጅ አይደለችም ትለዋለች። ይገርማል የሰው ነገር ትለዋለች። እሱም ሆድና ምድጃ የማይችለው ነገር የለም አሉ በማለት ይተርትላታል። እሷም ለማንኛውም አሁን ላይ ምን ወሰንክ? በምን ጉዳይ? በቤቱና በመኪና መሸጥ ጉዳይ ላይ ነው። ቤቱን አንቺ አልሰራሹም፣ መኪናም ቢሆን አንቺ አልገዛሹም በማለት ይመልስላታል። አልገባኝም እና ምን ትለዋለች። ስለዚህ አይመለከትሽም ይላታል። እሱም እውነት ነው። እሱም አትወዶ ንብረቱን ብቻ መውደድ ምንም ዋጋ የለውም ማለት ነው። ማስቀደም የነበረባት ለእሱና ለልጁ ነበረ። እሷ ግን ንብረት አስቀድማ ልጁን መርዛ ገላባት ነበር። ነገር ግን ፈጣሪ አትርፏታል። ምሳሌ ደህና ነሽ ትላታለች ቅድስት። ቅድስትዬ አሁን ደህና ነኝ፣ ወይ የኔ ጣፋጭ እንኳን ዳንሽልኝ ትላታለች። እሷም ግን ትንሽ ትንሽ ጉሮሮዬን እያመመኝ ነው እያለች አይዞሽ የኔ ውድ የኔ ጣፋጭ ጎበዝ አባት ስላለሽ ምንም አትሆኝም እሺ ቅድስትዬ። ለምን እናቴ አትሆኝም ትላታለች። ቅድስትም ስትላት ለምን እናቴ አትሆኝም ማለትስ አልፈልጋትም ትላታለች። ባይ ማለት እንዳትሰማሽ የእውነቴን ነው ለምን እናቴ አትሆኝም ትላለች ደግማ።
ለጋሼ ንገሪዋ ትላታለች። ለጋሼ ንገሪ እሺ ነግረዋለሁ ስትል ኧረ ስቀልድ ነው እንዳትናገሪ ትላታለች። ብሩኬም ደግሞ ስለ ቤት ስታነሳበት ቤቱን የሰራችው የምሳሌ እናት ሃይማኖት እንደሆነች ይነግራታል። አንቺ ማነኝ ብለሽ ነው ታዥኝ ይላታል። በመቀጠልም ብሩኬ ስላዘንሽላት ነው የመድኃኒት ፋንታ የምሰጫት ይላታል። ምሳሌም ቅድስት እናቷ እንደምትሆን ትጠይቀዋለች። መች ነው ሆስፒታል የምንሄደው ብላ ትጠይቀዋለች። ብሩኬም እንግዲህ በቅርቡ ብሎ ይነግራታል። አሁን ላይ ማለት ቅድስትን እያሰቃየቻት ትገኛለች። በሌላ በኩል ደግሞ ማሌት ለብሩኬ የክስና የፍቺ ወረቀት ይዛ አምጥታ በሌሊት ሰጠችው። እሱም ሀብቴን ንብረቴን ከሸጥኩ ከኔ ጋር አትሆንም ይላታል። አዎ ሆነ እንግዲህ ትለዋለች። እኔ ጋር ስትመጪ እኮ ምንም አልነበረሽም ይላታል። እሱ ታሪክ ነው፣ አሁን ቤቱም መኪናውም የጋራችን ነው ትለዋለች። እሱም ተይ እንዳይቆጭሽ ይላታል። ከዛም እሷም ይህን ተረት ተረት ለታማሚ ልጅ ንገረው ትለዋለች ማለት ነው ብላ ጥላ ትወጣለች። ከዛም እሱ እባክሽን እያለ ይለምናት ነበር። ብሩኬም ተንበርክኮ ልጃችንን እናድናት፣ አግዢ፣ ምሳሌን እናሳክማት በማለት ይለምናታል። እሷም ግን እኮ ብሩኬ እየፈተናት ነበር። እሷ ግን አላወቀችም ማለት ነው። እሷ ያሰበችው ንብረቱን ምሳሌን ገላ ንብረቱን ለመውሰድ ነበር። ነገር ግን አልተሳካላትም ማለት ነው። ንብረቱ የልጄ ነው፣ አንቺን የታቅሻለሁ የተሰራ ቤት አይደል እንደ የገባሹ ይላታል። ይህ ንግግር ግን ከአንተ ነው የሚወጣው? ምን ነው ደግ ሰዎች ሁሉ እኮ ክፋታቸውን ትቶት እንጂ ለእናንተ ሁሉም ክፉ ልብ አላቸው ይላታል። እና ቤትና መኪናውን አላካፍልሽም እራሴ ሸጣለሁ ነው የምትለኝ? አዎ ቤቱን የሰራችው የምሳሌ እናት ሃይማኖት ናት። ንብረት ላይ መብት እንዲኖረኝ ፈርመ እንዳገባህኝ ረሳሁ ትለዋለች። እና ልከሽኝ ነው በዛ ላይ እኔ እዚህ ቤት ከገባው በኋላ ነው ያደግከው ትለዋለች። ክሰሽኝ አላት። ታዲያ ምን አማራጭ አለ? አንቺ ግን ምን አይነት ጨካኝ ሴት ነሽ? አንድ ነገር ማወቅ አለብህ። ክስ ከጀመርኩ 1 አመት ወይ 2 አመት መጨረሱ የማይቀር ነው። እስከዛ ደግሞ ምሳሌ አትኖርልህም ብላ በግልጽ ትነግረዋለች ማለት ነው። መርዛት ነበረ ግን ፈጣሪ ያተረፋት። አሁንም እየዛተችባት ትገኛለች። እጄ ላይ እንዳታመልጠኝ ነው ያልሽኝ? ይርግማኑ ይደርሳል። ይልቅ ምሳሌን እንዳታጣት ባዘገይ ይሻልሃል። ሞገስም መኪናውን ገዛለሁ ብሎሃል። እንዴት አይነት ጥሩ ጓደኛ ነው እንደ ያለው እባክህ ያዘንሽላት ነው በመድኃኒት ፋንታ በማለት በመደንገጥ ትለዋለች። ብሩኬ በጣም በመናደድ ጥሏት ይወጣል ወደ ልጁ ወደ ምሳሌ። ምሳሌ እንዴት ነሽልኝ ልጄ ይላታል። አዎ ደህና ነኝ፣ ተሻለሽ? አሁን ተሽሎኛል ይላታል። ቅድስት እኮ እኔ ጋር መታ ነበረ። እሺ በማለት ዛሬ እኮ ትምህርት ቤት አትሄጂም፣ መዝናኛ ቦታ ወስድሻለሁ። ቅድስት አብራን ትሄድ፣ ቤቱን ማን ይጠብቃል ይላታል። አባዬ አንድ ነገር ልንገሪ። ምን ምሳሌዬ ይላታል። ቅድስት ምን ሆነች? ምን አድርጋሽ ነው? አይ ተው በቃ አባዬ፣ ምስጢር መጠበቁ ነው አባዬ። አቤ ምሳሌዬ ይላታል። መች ነው ግን ሆስፒታል የምንሄደው? በቅርብ ቀን እሺ። ጠንካራና የማይበገር አባት ነው ያለሽ፣ አሳክምሻለሁ እሺ በማለት ያባብላታል ማለት ነው። እሺ የኔ ልጅ አሁን እረፍት አድርጊ ተኚ። ቅድስት ስራዋን ለብሩኬ ስለተናገረች በጣም ተናዳበታለች። ቅድስት በማለት ትጠራታለች። ቅድስትም አቤት ብላ ስትመጣ እረ እትዬም ቀረ። አቤት እትዬ ተናናቅና ወሬ አቀበልሽ፣ ገንዘቤን ወሰድሽ፣ ዝም አልኩሽ። አንቺ ምን ታደርጊ ገንዘብሽን ሰርቼ ከፍልሻለሁ ስትላት ደሃ አንቺ 100,000 ለማግኘት 100 ዓመት ይፈጅብሻል ዘገምተኛ በማለት ትሰድባታለች። እሺ ለምንድን ነው የጠራሽኝ? ምን አገባሽ? ዝም ብለሽ አትቆምም? የት ሄዶ ነው እነማ ስትላት ብሩክና ልጁ ምሳሌ ነው ትላታለች። እና ሌላ ልጅ አለ ወልደሽላታል በማለት ቅድስትን ትሰድባት። ቅድስትም ይቅር ይበልሽ ትላታለች። አንቺን ይቅር ይበልሽ እንጂ እኔማ ምን ሰርቼ ትላታለች። እሷ የሰራችው የሰው ሕይወት ለማጥፋት ልጅቷን መርዛት ነበር፣ ግን እግዚአብሔር ስላተረፋት አሁን ቅድስት ላይ ንዴቷን እያወጣች ትገኛለች። ውድና የተከበራችሁ ይሄ ቻናሌ ቤተሰቦች በሌላ ቪዲዮ እስከምንገናኝ አመሰግናለሁ። ሰላማችሁ ይብዛልኝ። ሰላም ለሀገራችን።